በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቅ ደስታ ለቤተ ክርስቲያን፣ ታዋቂው ፓስተር ኦርቶዶክስ ሆነ። በሊቀ ጳጳሱ ፊት ይቅርታን ጠይቋል። ለ16 ዓመታት በፕሮቴስታንት ኮሌጅ በነገረ መለኮት መምህርነት በማስተማር የመልካም ወጣት ፕሮጀክት የስልጠና መጽሔት ዋና አዘጋጅ የነበረው ግለሰብን ወደ ኦርቶዶክሳዊት መቅደስ በይፋ መቀላቀሉን ያሳወቀው። ውድ የጊዜ ቲዩብ ቤተሰቦች፣ ዛሬ መጋቢት 29 ታላቅ ቀን ናት። እንኳን አደረሰን አደረሳችሁ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ለ16 ዓመታት በፕሮቴስታንት ኮሌጅ በነገረ መለኮት መምህርነት በማስተማር የመልካም ወጣት ፕሮጀክት የስልጠና መጽሔት ዋና አዘጋጅ የነበረው ግለሰብ ወደ ኦርቶዶክሳዊት መቅደስ በይፋ መቀላቀሉን አሳወቀ። እግዚአብሔር ይመስገን። በኬንያና በተለያዩ የውጭ ሀገራት ፕሮቴስታንት የነገረ መለኮት ትምህርት መስክ እስከ ሁለተኛ ደረጃ ወይንም ማስተርስ ዲግሪ ደረጃ በመማር እንዲሁም በተለያዩ የሀገራችን ክፍላት ባሉ የፕሮቴስታንት ቤተ እምነት ኮሌጆች ውስጥ ለ16 ዓመታት በነገረ መለኮት መምህርነት ያገለግል የነበረው ወንድማችን በሐዋሳ ደብረ ምጥማቅ መድኃኔዓለም ቤተ ክርስቲያን በጥንተ ስቅለቱ ዓመታዊ ክብረ በዓል ላይ የሀገረ ስብከቱ ሊቀ ጳጳስ በተገኙበት በይፋ በምስጢረ ጥምቀት የቅድስት ቤተ ክርስቲያን ልጅ መሆኑን ይፋ አድርጓል። ይህን 2 ዓመታት ነፍሳትን በማሳቱ ምክንያት በይፋ በአውደ ምሕረቱ ተንበርክኮ ይቅርታ የጠየቀ ሲሆን ወደፊትም የመካሻ አገልግሎት በመስራት የጠፉ ነፍሳትን የመመለስ መስዋዕትነትን እንደሚከፍል ቃል ገብቷል። መጠራትን ታጸና ዘንድ ጸሎታችን ነው። ውድ የጊዜ ቲዩብ ቤተሰቦች፣ ይህቺ ቀን ከቀኖች ሁሉ በላይ የከበረች ቀን ነች። መጋቢት 29 ዓለም የተፈጠረበት ቀን ነው። መጋቢት 29 ከድንግል ማርያም ክርስቶስ የተጸነሰበት ቀን ነው። መጋቢት 29 ሞትን ድል አድርጎ የተነሳበት ቀን ነው። መጋቢት 29 ዓለም የምታልፍበት ቀን ነው። ዛሬ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ፍጹም ሰው ፍጹም አምላክ የሆነበት ወይንም የተጸነሰበት ቀን ነው። ሉቃስ 1 ከቁጥር 26። ዳግመኛ ምጽአቱን የምናስብበት ዕለት ነው። ከዚሁ ጋር ተያይዞ ከጌታችን ጽንሰት ጋር በተያያዘ መምህራችን ዲያቆን ሄኖክ የብርሃን እናት በተሰኘ መጽሐፉ ያሰፈረልንን እነሆን ጋብዛችሁ። የምህረት አዋጅ ፍርድ ወይንስ ፍቅር? እግዚአብሔር ከፍጥረታት ሁሉ አክብሮ የፈጠረው የሰው ልጅ የሰይጣንን ምክር አምኖ ተቀብሎ ትእዛዙን መጣሱ ለሰው ባህሪ መጎስቆልና ከጸጋዎቹ መራቆት እንዲሁም ለሞት ሞት ምክንያት የሆነ ውድቀት ነበረ። ስለ እስራኤል ቤት ለወይን ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይንን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ ያፈራ ብሎ እንደተናገረ እግዚአብሔር ለአዳምና ሔዋን ያላደረገው ከዚያም ሌላ ሊያደርግ የሚገባው ምንም ነገር አልነበረም። የሰው ልጅ ግን ፈጣሪው እርሱን ባከበረው ልክ እርሱ ፈጣሪውን ሊያዋርድ ሞክሯልና መከራውም ቀድሞ በነበረው ደስታ ልክ ሆነ። እግዚአብሔር ለሰው ልጅ የነሳው ምንም ነገር አልነበረም። በክብር ካለመኖር ወደ መኖር ጠርቶ ምድርን አስጊጦ የተቀበለው የእግዚአብሔር እንግዳ አዳም እንግድነቱን ሳያጣጥም የጠራውን ጌታ ለመተካት አማረው። ሸክላ ሰሪውን ታገለ። ስዕል ሰዓሊውን ለመሆን ከተቀደደ ሌላ ስዕል ከዲያብሎስ ጋር ተመካከረ። በሁሉ ገዢ ሆኖ እግዚአብሔር ሰውን በሁሉም ላይ ገዢ አድርጎ በመሾም ከመለኮታዊ ባህሪው ተካፋይ አድርጎ ቢፈጥረውም ሰው ግን ገዢነቴን ላካፍል ያለውን ጌታ የለም የምፈልገው መካፈል ሳይሆን መቀማት ነው አለ። የተመኘውም የእግዚአብሔርን የአምላክነትን ቦታ ለመውሰድ ነበር። ጎልማሳ በሚስቱ ንጉሥ በመንግስቱ ፈጣሪም በአምልኮቱ ሲመጡበት አይወድም እንደሚባለው በእባብ አማካሪነት የተታለለው አዳም ሁሉን የሰጠውን አምላክ በስራውን የምፈልገው እንዳንተ ፈጣሪ መሆን ነው ብሎ አሳዘነ። ግሩምና ድንቅ አድርገህ ስለፈጠርከኝ አመሰግናለሁ ብሎ ስለተፈጠረበት አፈጣጠርና ከፍጥረታት ሁሉ በላይ አድርጎ መሾሙ አመስግኖ ሳይጨርስ የእግዚአብሔርን ዙፋኑን ተመኘ። ዮሴፍ የጲጥፋራ ሚስት ለኃጢአት ስትጋብዘው እነሆ ጌታዬ በቤቱ ያለውን ሁሉ ለእኔ ያስረክቦኛል፣ ለዚህ ቤት ከኔ የሚበልጥ ሰው የለም፣ ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ብሎ አሳፍሯት ነበር። የሰው ልጅ ግን እባብ ለኃጢአት ሲገፋፋው እነሆ ጌታዬ በገነት ያለውን ሁሉ ለእኔ ያስረክቦኛል፣ በገነት ከኔ የሚበልጥ ፍጡር የለም፣ የባህሪው ስለሆነ እንጂ ከአምላክነቱ በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ማለት አልቻለም። የሰው ልጅ ከተፈጠረ የገጠመውን የመጀመሪያውን የእምነት ፈተናም ወደቀ። ልዑል እግዚአብሔር ትእዛዙን የጣሱት አዳምና ሔዋን ላይ ብዙ ነገር ሊያደርግ ይችል ነበር። ቀላሉ ነገር እነዚህን ሁለት ሰዎች ጭራሽ ከመኖር ወደ አለመኖር እንዲጠፉ አድርጎ የሰውን ልጅን ድጋሚ መፍጠር የሚችል ነበር። ይህን ቢያደርግ ኖሮ ነገሩ በሁለት ሰዎች ተጀምሮ በሁለት ሰዎችም ባበቃ ነበር። ይህም ቢያደርግ ኖሮ ማንም የሚጠይቀው ይህንን አጠፋ ይህን አለማ ሊለው የሚቻለው ማንም የለም። እግዚአብሔር ግን ፍትሐዊ ነውና ይህንን አላደረገም። ቅዱስ አትናቴዎስ እንዳለ በእርሱ የተፈጠረውን ፍጥረት በዲያብሎስ የማታለል ወጥመድ ምክንያት ወደ አለመኖር ያጠፋው ዘንድ ለእግዚአብሔር መልካምነት የሚገባ ነገር አይደለም። ይህን ከማድረግስ ቀድሞውኑ አለመፍጠር ይሻለው ነበር። ምክንያቱም ተፈጥሮ ከመጥፋት ይልቅ አለመፈጠር የተሻለ ነገር ነው። በዚያ ላይ የገዛ ስራውን ባይኑ ፊት ሲጠፋ መመልከቱ መልካምነቱን ብቻ ሳይሆን ሁሉን ቻይነቱን ጥያቄ ውስጥ የሚከት ይሆናል። አስቀድሞም የፈጠረው እርሱ አልነበረምን ያሰኛል። በዚህ ላይ አባ ጊዮርጊስ ዘጋስጫ ሰዓሊ የሳለውን ስዕሉን ያጠፋልን? የቀደመ መጠበብህን አስብ እንጂ እንዳለ እግዚአብሔር በከበረች ምክረ ሥላሴ እንፍጠር ብሎ የሰራውን የሰው ልጅ ግሩምና ድንቅ አድርጎ ፈጥሮታልና በድንቅ ፍጥረቱ ጨክኖ ሊያጠፋው አልወደደም። ቅዱስ አትናቴዎስ መለኮታዊ አጣብቂኝ ብሎ የገለጸው ፍቅር ወይንስ ፍርድ የተሰኘ የእግዚአብሔር መንታ መንገድ የመጣው እንግዲህ እዚህ ላይ ነው። በእግዚአብሔር ፊት የሚታዩት ሁለት ምርጫዎች ነበሩ። አንደኛው ፍርዱን በይቅርታ ሽሮ ማንሳትና ሰውን ወደ ነበረበት ክብሩ መመለስ ነው። ሁለተኛው ደግሞ አስቀድሞ የተናገረውን ፍርዱን ማጽናትና አዳምን ለተፈረደበት ዘላለማዊ ፍርድ አሳልፎ መስጠት። ሁለት ሞትን እንዲሞት በስጋም በነፍስም በምድርም በሲኦልም የተቀጣ ሆኖ እንዲቀር መተው ነው። እግዚአብሔር የሰው ልጅን ውድቀት የማይሻ አምላክ የመሆኑን ያህል የእውነትና የፍትህ አምላክም ነው። አስቀድሞ የዛፉን ፍሬ በበላ ቀን ሞትን ትሞታለህ ብሎ በስጋ ሞት ላይ የነፍስ ሞት እርሱም ወደ መቃብር በመውረድ ላይ ሲኦል መውረድ በሰው ልጅ ላይ እንደሚመጣበት ተናግሯል። የሰው ልጅ የተነገረውን ቸል ብሎ የዲያብሎስን ሞትን አትሞቱም የሚል ምክር ሰምቶ ከክብሩ ተዋረደ። በሰይጣን ምክር ሰምቷልና የአጋንንት መጫወቻም ሆነ። ከመሐሪው አባት እቅፍ ወጥቶ በጨካኙ ገዢ ስር የወደቀውን አዳምን ማየት ለእግዚአብሔር የምሕረት ዓይን ደስ የሚያሰኝ አልነበረም። እግዚአብሔር በሰው ልጅ ላይ ፍርዱን እንዳያጸና ይህን እንዳያደርግ እግዚአብሔር ለፍጥረቱ ያለው ጥልቅ ፍቅርና ምሕረት አላሰናበተውም። ምን ቢበድለኝ ፍጠረኝ ሳይለኝ ፈጥሬዋለሁና ልምረው ይገባኛል የሚል በፈታይነት ላይ የተጨመረ መሐሪነት በእርሱ ዘንድ ነበር። በዚያ ላይ አዳም ከመጀመሪያው በደለኛ ከዲያብሎስ በተለየ ፍጹም የንስሐ ሐዘንን አዝኖ ነበር። ስለዚህ እግዚአብሔር መሐሪነት ከአዳም ማረኝ ማለት ጋር አንድ ሆኖ ሳለ በፈረደው ፍርድ መጽናትንና ይሙት በቃ ማለትን እግዚአብሔር አልወደደም። በሌላ በኩል አምላክ የሰውን ልጅ እንዲሁ ይቅር ቢለውና የአዳምን ሐዘንና ጸጸት ተቀብሎ ቅጣቱን ቢተውለት ይችል ነበር። ይህን ቢያደርግ ግን አስቀድሞ የተናገረውን ትሞታላችሁ የሚል ቃል ሐሰት የሚያደርግ ሲሆን ዲያብሎስንም እኔስ ምን አልኩ ትሞታላችሁ ያለው እውነት አይደለም ብያል ነበር የሚያሰኝ ነው። የተናገረውን መሻርና አዳምን ወደ ነበረበት ተፈጥሮ መመለስ እግዚአብሔርን ሐሰተኛ የሚያሰኘው ብቻም አይደለም። የሰው ልጅ ከዚያ በኋላ እግዚአብሔር የሚነግረውን ነገር እውነት ነው ብሎ ማመንና መፍራትን ያቆማል። እግዚአብሔር አንዳች ቢከለክለው እንኳን እንደ ተራ ማስፈራሪያ እንጂ እንደ እውነት አይቆጥረውም ነበር። የጉባኤ ኒቄው አፈ ጉባኤ እንዳለ እግዚአብሔር የፈረደውን ፍርድ እንዲወገድ ቢያደርግ ኖሮ ለእርሱ የሚቻለው ነገር ሲሆን ኃይሉንም የሚገልጥ ነገር ይሆን ነበር። ሆኖም ይህ ቢሆን ኖሮ የሰው ልጅ ከእርሱ ውጭ የሆነ እንጂ ከሰውነቱ ጋር ያልተዋሃደ ጸጋን ተቀብሎ አዳም ከውድቀት በፊት ወደ ነበረበት ስፍራ ብቻ ይመለሳል። በውጤቱም የሰው ልጅ ድጋሚ የመውደቅ አደጋ ሊገጥም የሚችል ሲሆን ሁለተኛ ጊዜው እንደመሆኑም ከበፊቱ በባሰ መጠን አወዳደቁ የከፋ ይሆናል ይለናል። ምናልባት እግዚአብሔር የተናገረውን በምሕረቱ ሲሽር እንደ ነነዌ ሰዎች ባሉ በሌሎች ታሪኮች ሊያነበበው ሰው ግራ ሊገባው ይችላል። ሆኖም የአዳምና ሔዋን በደል እንደ ሌሎቹ ሰዎች ያለ ሳይሆን እግዚአብሔርን ለመሆን የተደረገ አመፅ ነበር። ስለዚህ እግዚአብሔር ለሰው ልጅ የተናገረውን ቅጣት ሊሽር አልወደደም። ስለዚህ ምን ቢሆን ይሻላል ለሚለው ጥያቄ እግዚአብሔር ፍርድን በማንሳትና ፍርድን በማጽናት ሁለት ጨርሶ የማይሆን ምርጫዎች መካከል ግን ሌላ መንገድን መረጠ። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ በደለኛውንም ንጹሕ ነው አይልም። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው እንደሚል እርሱ በደለኛውን አዳም ንጹሕ ነው በማለትና የተናገረውን ቃል በማጠፍ መንገዶቹ ሳይሄድ የሰው ልጅን ስለመውደዱ ሌላ የራሱ የሆነ እጅግ ጠባብ መንገድን መረጠ። ይህ መንገድ እግዚአብሔር በሰው ላይ የፈረደውን ፍርድ በራሱ ላይ ማድረግና ፍርዱን መቀበል ነበር። በሰው ልጅ ላይ የተፈረደውን ፍርድ በራሱ ለማድረግና ሞትንና ሲኦል መውረድን ለመቀበል ደግሞ እግዚአብሔር ሰው መሆን ነበረበት። ስለዚህ የሰው ልጅ ዳግም የእግዚአብሔር ልጅ ለማድረግ የእግዚአብሔር ልጅ የሰው ልጅ ሆነ። ለሰው ልጅ የሚገባውን ቅጣት እግዚአብሔር ተቀበለ። የፈጣሪውን ትእዛዝ ተላልፎ ራሱን ገዳይ ሆኗልና በመከራ ተሰቅሎ መሞት ስለ አዳም በተገባው ነበር። ይሁንና እግዚአብሔር ለአዳም የሚገባውን ሞት በራሱ ላይ ያመጣው በልዕልናው ፈንታ ተዋረደ፣ በኃያልነቱም ፈንታ ሞተ። ባለመታዘዝ የቆሰለውና የተሰበረ የሰው ልጅ ድል ነሽነትና ለመጎናጸፍና ራሱን ዳግም ለማደስ የማይቻለው ነገር ነበር። በኃጢአት ኃይል ስር በመሆኑ ራሱን ማዳን የማይችልምና ይህን ሁሉ ነገር የእግዚአብሔር ልጅ ሊያደርግለት ወደደ ይሉናል የቤተ ክርስቲያን አባቶቻችን። ለሰው ልጅ መነሳት እንደ መውደቁ ቀላል አልሆነለትም። ክብሩን መመለስም ክብሩን እንደ መጣል አልቀለለውም። የሰው ልጆች ራሳቸውን ለኃጢአት ባሪያ አድርገው መሸጥ ቢችሉም ድጋሚ ራሳቸውን ከኃጢአት ነፃ ማድረግ ግን አልተቻላቸውም። በእግዚአብሔር ፊት ጻድቃን ሆነው የኖሩ ነቢያትና ቅዱሳን ሁሉ ምንም ቢቀደሱም ሰው ናቸውና በዕዳ ተይዘው ነበር። የአዳም በደል ያመጣውን ፍርድ ለማስወገድ የእነርሱ ጽድቅና የሰማዕትነት ደምም አልቻለውም ነበር። የአዳምና የሔዋን የኃጢአታቸው ሚዛን ከነቢያት የጽድቃቸው ሚዛንና ከልዑል ቅዱሳን ከደማቸው ሚዛን የበለጠ ነው። የአዳምና የሔዋን ከገነት መውጣት ምክንያት አምላክ ለመሆን መሻት ነውና እግዚአብሔር በአምላካዊ ደም ካልሆነ በቀር አምላክ ለመሆን የመሻትን ዕዳ እንደማይከፍል አወቀ። ስለዚህ የሔዋን አባት በሔዋን ሴት ልጅ አደረ፣ የአዳም አባቱ ዳግማዊ አዳም ለመሆን ተጋ ይለናል አባ ጊዮርጊስ ዘጋስጫ። እግዚአብሔር የሰው ልጅ ፍርድ በቃሉ ብቻ ተናግሮ ማስወገድ እየቻለ ሰው መሆን ለምን አስፈለገው? ቅዱስ ቄርሎስ እንዲህ ይለናል። የእግዚአብሔር ቃል ሰውን ለማዳን ስጋን መልበስ አያስፈልገውም ነበር። በቃሉ ትእዛዝ ብቻ መዳናችንን ሊፈጽመው ይቻለው ነበር። ሆኖም ከሰው ልጆች ጋር አንድነትን ይመሰርት ዘንድ ከእኛ ጋር ስጋን መልበስን ለመጋራት ወደደ ይለናል። እግዚአብሔር ሰውን ሊያድን በወደደ ጊዜ እንፍጠር ብሎ በቃሉ ተናግሮ በግብር የፈጠረውን ሰው ለማዳን ቃሉን ስጋ ይሆን ዘንድ ወደደ። ባበው ቢል የተናገሩት ከሚጠፋ የወለዱት ይጥፋ ይባላል። እግዚአብሔር አስቀድሞ የተናገረው ቃል እውነትነት ከሚጠፋ አንድያ ልጅ የሆነው ቃልን ወደ ምድር ሊልክ ወደደ። የሰው ልጅን ከመከራውና የእግዚአብሔር ቃል ሐሰተኛ ከመባል ያድን ዘንድም የእግዚአብሔር ቃል ሰው ሆነ። ስለዚህ በቃሉ እንፍጠር ብሎ ተናግሮ በክብር የፈጠረውን የሰው ልጅ ወደ ቀደመ ክብሩ ለመመለስ ያ ቃል ሥጋ ሆነ ይባል ዘንድ ግድ ሆነ። ሰውን ለሁለተኛ ጊዜ ሲፈጥረው ግን እንደ መጀመሪያው ሰውን በመልካችን እንደ ምሳሌያችን እንፍጠር በሚል አምላካዊ ምክር ሳይሆን የእግዚአብሔር ቃል ራሱ ሰው በመሆን ነበር። ሰው በአምላክነት ዙፋን ለመውጣት በመፈለግ የሰራውን ስህተት እግዚአብሔር ወደ ሰውነት በመውረድ አረመው። ሌላው አስደናቂ ነገር እግዚአብሔር ሰውን ለማዳን የመረጠው መንገድ ዲያብሎስ ሰውን ለማሳሳት የሄደበትን መንገድ የሚያፈራርስና የሰውን የውድቀት ታሪክ ዳግመኛ በድል ታሪክ የሚለውጥ መሆኑ ነው። ወንጌላዊ ዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ እንዳለ አምላክ ሰውን ያዳነበት መንገድ ዲያብሎስን እጅግ የሚያስቆጭና እርሱ ሰውን እንዳታለለ በተራው ሰው በሆነ ጌታ የተታለለበት ነበር ይለናል መምህራችን ዲያቆን ሄኖክ ኃይሌ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።